ያደጉት ሀገራት ልምዶች እንደሚያመላክቱት የጋራ ጉዳዮች ላይ ማተኮር ዛሬ ለደረሱበት የእድገት ደረጃ ሕያው ማሳያ ነው። በሀገራችን ኢትዮጵያም ባልተለመደ መልኩ የተፎካካሪ ፖለቲካ ፓርቲዎች ወሳኝ በሆኑ ሀገራዊ ጉዳዮች ላይ በጋራ መስራት ጀምረዋል። በኢትዮጵያ ለአራተኛ ዙር እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብርም በደቡብ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎችን በጌዲኦ ዞን ዲላ ከተማ በጋራ አገናኝቷቸዋል።
ተፎካካሪ ፖለቲካ ፓርቲዎች የተለያየ ዓላማ ሊኖራቸው ወይም ideology ሊኖራቸው ይችላል። ነገር ግን ያ ሁሉ ideology ም አስተሳሰብም የተለያዩ እንቅስቃሴዎች ከሀገር በኋላ ነው። ስለዚህ በሀገር ላይ ድርድር አለመኖሩን፣ የሀገር ጉዳይ፣ የሀገር ልማት ጉዳይ የጋራ ጉዳይ ነው በሚል ይህንንም እያደረግን ያለንበት ሁኔታ ነው ያለው።
በጠላትነት ሲፈራረጁ የነበሩ የፖለቲካ ኃይሎች አንድ ላይ ተቀናጅተው የጋራ ሀገር አለችን፣ ሀገራችን ከፖለቲካ ሂሳቢያችን ከፖለቲካ አቋማችን ትበልጥብናለች፣ በጋራ የምንኖርባት ቤታችንም ናት።
ልዩነቶቻችንን በጠረጴዛ ዙሪያ በምክክር በመፍታት ለሀገር በሚፈይዱ ጉዳዮች ዙሪያ በጋራ እንሰራለን ሲሉም የፖለቲካ ፓርቲዎቹ ተደምጠዋል።
ይሄ ችግኝ አሁን እኔን የተከለኝ ኢዜማ ነው አይልም፣ እኔን የተከለኝ ደኢህዴን አይልም፣ ወይ ብልጽግና አይልም። ለሀገር ነው እየተከለን ያለ ነው። እንደዚህ ሀገርን አንድ በሚያደርጉ ጉዳዮች ዙሪያ እጅ ለእጅ ተያይዘን ብንሰራ ልክ እንደ ችግኙ ሁሉም ነገር መብቀል ማደግ ይችላል። የፖለቲካ ላይ የምናራምደው አንድ ነገር ነው። ነገር ግን ሀገር ስትኖር ነው መወዳደርም ወይም ሀሳቦቻችንንም የምንሸጠው።
አንተ የያዝከው መንገድ በዚህ ጉድለት አለ፣ እኛ የያዝነው መንገድ ደግሞ በዚህ የተሻለ አለ የሚለውን በወንበር ዙሪያ እንነጋገርበታለን። እስክሪፕቶና ወረቀታችን አንስተን እንከራከራለን። ሁሉም የፖለቲካ ኃይል ሀገሪቷ የምትፈልገውን የድርሻውን የመወጣት ኃላፊነት ብቻም ሳይሆን ግዴታም አለበት።
ለረዥም ዘመናት የማንኛውም የፖለቲካ ፓርቲ አባል ሳይሆኑ በሙያቸው ሀገራቸውን ሲያገለግሉ የቆዩት አቶ ኢሳያስ አበበም ከዚህ ቀደም ተፎካካሪ የፖለቲካ ፓርቲዎች በጋራ ለአንድ ዓላማ ከገዢ ፓርቲ ጋር ተባብረው ሲሰሩ አይስተዋልም ነበር ሲሉም ትዝብታቸውን አጋርተዋል።
በሕይወቴ እስካሁን ድረስ በየትኛውም የፖለቲካ ፓርቲ ውስጥ ተሳትፌ አላቅም። ግን የመንግስት ፖሊሲን እያስፈጸምኩ ኖሬያለሁ። እንግዲህ በኢትዮጵያ ፖለቲካ ታሪክ ውስጥ ብዙ ጊዜ የተቃዋሚ ፖለቲካ ፓርቲዎች ሲጣሉ፣ ሲደባደቡ፣ ሲነታረኩ ነው የምናየው። በአሁኑ ወቅት ግን በዘንድሮ ደግሞ ያየሁት ያለው ነገር በጣም ደስ የሚል ነው። በሀገር በቀል እውቀት ላይ ተነስተን አገራችንን በጋራ እንድናሳድግና ሁሉንም ሁልጊዜ ስናስብ ኢትዮጵያን መሀል እንድናረጋት ነው ማሳስበው።
የትብብር መንፈሱ በዚህ የሚቀጥል ከሆነም በአጭር ጊዜ ኢትዮጵያን ካደጉት ሀገራት ተርታ ማሰለፍ እንደሚቻልም አመላክተዋል።